ጤና ይስጥልኝ። howtocookgreatfood.com ነው። ዛሬ የማቀርብላችሁ ቁጢ ነው። ቁጢ ማለት የቡና ቅጠል ነው። የቡና ቅጠል ነው። የቡና ቅጠሉ እርጥቡ እያለ ማለት ነው። መጀመሪያ ታሰጡታላችሁ ፀሐይ ላይ። ከዛ በኋላ ከፀሐዩ ትንሽ ደረቅ ሲል በመጥበሻ እንደ ቡና ትቆሉታላችሁ። ከዛ እንደዚህ አይነት መልክ ይዞ ይመጣል ማለት ነው። ቁጢው ይሄን ይመስላል። ዛሬ የቁጢ አፈላል ነው የማሳያችሁ። አሁን በውሃ አፍልታችሁ ልክ እንደ ሻይ ነው የምንጠቀመው። አንዳንድ ሰው ደግሞ በወተት ያፈላል። በፈለጋችሁት መጠቀም ትችላላችሁ። ይሄ ደግሞ መድኃኒትም ነው። ለስኳር በሽተኞች፣ ለደም ግፊት በሽተኞችም መውሰዱ ጥሩ ነው ይላሉ ማለት ነው። እሱ ማለት ትችላላችሁ። አሁን የቁጢውን አፈላል አሳያችኋለሁ። እኔ በውሃ ነው ማፈላው፣ በወተት ማፍላት ትችላላችሁ ብያችኋለሁ። ወደ ማፍላቱ እንሄዳለን። ይኸው ውሃዬን ጥጄ በማንቆርቆሪያው ፈልቷል። አሁን ምንድነው ቁጢያችንን እንጨምራለን። ቁጢውን ከፈለጋችሁ ማድቀቅ ትችላላችሁ። እኔ ግን እንዲሁ ሸርከት ሸርከትን ያደረኩት፣ ቅጠሉን ሰበር ሰበር ነው ያደረኩት። ከፈለጋችሁ እናንተ እንትን ማለት ትችላላችሁ፣ ድቅቅ ማለት ትችላላችሁ። የፈለጋችሁትን ቅመም መጨመር ትችላላችሁ። ከፈለጋችሁ ጤና አዳም መጨመር ትችላላችሁ። ከፈለጋችሁ ሂል መጨመር ትችላላችሁ። ከፈለጋችሁ ደግሞ የፈለጋችሁትን መጨመር፣ ቁርንፍድ መጨመር ትችላላችሁ፣ እንደ ራሳችሁ ማለት ነው። ማር መጨመር ትችላላችሁ እንደፈለጋችሁ። ለምን ትንሽ ምርር ይላል፣ ስለሚመር መጣፈጥ ከፈለጋችሁ፣ ቃናው እንዲቀየር ከፈለጋችሁ የፈለጋችሁትን ቅመም መጨመር ትችላላችሁ። የኔ ይሄን ይመስላል። በደንብ ጨምሩበት። ወፍራም የምትወዱ ወፈር አድርጉት፣ ቀጭን የምትወዱ ቀጠን አድርጉት። ቁጢው ይሄን ይመስላል። በጣም ሰርታችሁ ጠጡ፣ እንዴት እንደሚያምር። አሁን ምን እናደርጋለን? እከድነዋለሁ። ስትጠጡ ነግራችኋለሁ። በወተት፣ በማር፣ በፈለጋችሁት አድርጋችሁ መጠጣት ትችላላችሁ። ቁጢውን ስትጠጡት አሁን ከ30 ደቂቃ በላይ ማቆየት ትችላላችሁ። እኔ 30 ደቂቃ ነው የማቆየው። ለምን በደንብ መዋሃድ አለበት። ካለበለዚያ ከለሩ አይመጣም፣ ጥንካሬው አይመጣም። ከእንደገና እሱን ግን ስትጨርሱ ይሄ እንደ ሻይ ቅጠል የተጠቀምነው ቁጢውን መጣል የለባችሁም። ከእንደገና መጠቀም ትችላላችሁ። አሁን 30 ደቂቃ ይፈጃል የኔ። ከዛ በኋላ ሲፈላ መጨረሻ ላይ በብርጭቆ አሳያችኋለሁ። አሁን ምን እንጨምራለን መሰላችሁ? ጣዕም እንዲኖረው ማለት ነው። ይሄው እዚህ ጋር ቀረፋ አለኝ፣ አታብዙ። ቀረፋ አለኝ፣ ሂል አለኝ፣ ቁርንፍድ አለኝ፣ እንጨምራለን። አሁን ይሄኔ ከግማሽ በኋላ በደንብ ከበሰለ በኋላ ነው። ለምን በጣም ጠንካራ እንዳይሆን እፈልጋለሁ ጣዕሙ። ከፈለጋችሁ ደግሞ ጅንጅብል ጭፍጨፍ አድርጋችሁ ጨምራችሁ መጠጣት ትችላላችሁ። ቀድቼ አሳያችኋለሁ። 30 ደቂቃ ሊሞላ ነው። በብርጭቆ አሳያችኋለሁ። ይኸው የቁጢ ሻዩ እዚህ ጋር ፈልቶ ደርሷል። እንግዲህ በጣም ነው ብታዩ ሽታው ደስ የሚለው። እናንተም ሰርታችሁ ትጠጣላችሁ ተስፋ አደርጋለሁ። ይኸው እዚህ ጋር አሁን በማጥለያ አጥሉት። ለምን ያው ቅመም ምናምን ስላለው እንዴት እንደሚያምር እዩት። በጣም ነው የሚያምረው። ሰርታችሁ ጠጡ። በጣም ደስ ይላል። ለጤናም ቆንጆ ነው። ለብዙ ነገር ቀላል ነው። ልክ እንደ ሻይ ቅጠል ማፍላት ብቻ ነው። ብቻ ቅጠሉን ስታገኙ ቅጠሉን እርጥቡን አድርቁት። በደንብ ማድረቅ አለባችሁ፣ ማመስ አለባችሁ። የምነግራችሁ ነገር ካለበለዚያ አይጣፍጥም፣ እንደ ሻይም አይሆንም። ስለዚህ ቅጠሉን ስታገኙ አምሱት። ይህን ይመስላል የቁጡ ሻይ። አመሰግናለሁ። ቻው ቻው።